ሰላም የወሎ ቴክ ዩቲዩብ ቻናል ተከታታዮች፣ እንደምን ከርማችኋል? እግዚአብሔር ይመስገን አለሁ፣ ሰላም ነኝ። ከአሁን በፊት ያው ለ COC ተመዛኞች፣ ለ ICT ወይም ጸሐፊ፣ የጽህፈት አስተዳደር ባለሙያዎች እና ሌሎች በ Access ወይም database ላይ የመጀመሪያ ለጀማሪዎች ያው የተለቀቀ Access part 1 የሚል ነበረ። ከዛ በመቀጠል ያው ቃል በገባሁት መሰረት ሁለተኛውን part Access part 2 how to create form የሚለውን ቪዲዮ አሁን እለቃለሁ እና እሱን እንድትከታተሉት ነው የምጋብዛችሁ። Access ላይ እንግዲህ ያው how to create form የሚለውን ለማየት መጀመሪያ የት ነው የምንገባው? እዚች create የምትለዋለች፣ እሷ ላይ እንሄዳለን። ከዛ ከሄድን በኋላ form design የምትላለች፣ form design የምትለውን click እናደርጋለን። ከዛ button የምትላለች፣ እሷን button ኗን እዚች click ካደረግን በኋላ record navigation የሚል አለ። Find next፣ next ብለን finish ማድረግ ነው እዚህ ላይ። አሁንም እዛው button ላይ እንገባለን። ተጨማሪ ሌሎች button ኦችን find record የሚሉትን እንደዚሁ እናመጣለን። አሁንም እንደዛ እያመጣን ሁሉንም button ኦች እዚህ እናስገባለን። Go to first record የሚል አለ። እሱን ካመጣን በኋላ በተጨማሪ አሁንም button ኑን click አድርገን last record አለ። Go to last record እሱ እናመጣለን። አሁንም እንደዛ እዚህ ከገባን በኋላ go to last next record አለ፣ እሱን እናመጣለን። ከዛ previous record፣ በ previous record ኡን previous ያለፉትን record ኦች የምናይበት ነው ማለት ነው። እዚህ ላይ finish እናደርጋለን። Finish እናደርጋለን። ይህን ካደረግን በኋላ እነዚህን ቦታቸውን ያው እናመቻችላቸዋለን ማለት ነው። እንደዚች እያደረግን ማመቻቸት እንችላለን። ይህንም እንደዚህ እንወስዳለን። ይችንም እንደዛ ወደ ላይ እንወስዳለን። ከዛ በተጨማሪ ይችን እንደዚሁ እናደርጋለን። ይችንም እንደዚህ ካደረግን በኋላ ሌላ ተጨማሪ button ነው እዚህ ላይ የምናመጣው። ይሄ ደግሞ ምን የሚያደርግ ነው? Record operation ላይ insert፣ how to insert record እንዴት እናስገባለን። Insert እንላለን። እዚህ ላይ next ብለን finish ነው። በተጨማሪ ያው ምንድን ነው የምናደርገው? Delete እንዴት እናደርጋለን፣ print እንዴት እናደርጋለን የሚሉ አሉ። እነሱንም እንደዚሁ እያደረግን button ኑን እያስገባ እናያለን። ቀለል ያለ ቪዲዮ ስለሆነ ያው ይሄን እያያችሁ እንትን ማለት ትችላላችሁ። ከዛም ላይ ተጨማሪ እዚሁ እንገባለን። Record operation ከገባን በኋላ print እንዴት እናደርጋለን የሚለውንም አሁንም እዚች ላይ እናያለን። እዚች ላይ print የምትለዋለች፣ next እና finish እንላለን። አሁንም በተጨማሪ ሌላ ማምጣት እንችላለን። እዚች button record operation ላይ ከገባን በኋላ save፣ እነዚህ ያስገባናቸው እንዴት save እናደርጋለን፣ record ኡን ካስገባን በኋላ save እንዴት እናደርጋለን የሚለውን እናያለን ማለት ነው። በተጨማሪ እዛው ላይ እንዳለ button ኑን click ካደረግን በኋላ form operation አለ። Form operation ላይ close፣ ለምሳሌ form ኡን የሰራነው እንዴት close እናደርጋለን የሚለውን እናያለን። እዚህ ላይ close form የሚል አለ። Close የሚል button እናስገባለትና እዛ finish እንላለን ማለት ነው። ይህን ካደረግን በኋላ እንደ ተጨማሪ እዚህ ላይ add existing field የሚል አለ፣ ሎጎ አለ። ተጨማሪ ሎጎ እናመጣለን። Logo desktop ላይ ሂደን ሎጎ እንመርጥለታለን ማለት ነው። እዚህ ለምሳሌ ይቺ ወሎቴክ የሚል ሎጎ አለ። እሱን ካመጣን በኋላ እንደዚህ እናስቀምጣለን። ይችን እዚህ ላይ ካስቀመጥነው በኋላ በተጨማሪ ምንድነው add existing field የሚል አለ። ለምሳሌ እዚህ ላይ ዳይሬክተር እና student የሚል አለ። ለምሳሌ table ናቸው። እዚህ ላይ table ኡ አለ። ከ table ውስጥ ያሉ ደግሞ field ኦች አለ። እነዚህ ምን እናደርጋለን? ወደ form ኡ እናስገባለን። እንደዚህ double click እያደረግን ወደዛ እንዲገቡ እናደርጋለን። ከዛ ካስገባን በኋላ ያው ይሄን ወደ ምን እንቀይረዋለን? ወደ form view እንቀይረዋለን። እዚሁ ላይ form one የሚለው ላይ right click አድርገን ወደ form view እንቀይራለን። ይህን ከመቀየራችን በኋላ በፊት ግን ምን እናደርጋለን?
Property sheet አለ። ይሄን ወደ design view ከቀየርነው በኋላ property sheet የሚል አለ። ለምሳሌ background color ኡ እኛ የፈለግነው አይነት እንዲሆንልን format ማሳመር እንሰጠዋለን። እዚች ላይ click አድርገን መልሰን እዚህ background ኡን click ስናደርገው ይህን የመሰለ form ይመጣልናል ማለት ነው። ይህን ምን እናደርገዋለን? ወደ form view እንቀይረዋለን። ወደ form view ስንቀይረው ይህን የመሰለ ይመጣልናል ማለት ነው። ይህን የመሰለ ከመጣልን በኋላ ምንድነው የምናደርገው? እኛ እንግዲህ ተጨማሪ ለምሳሌ እዚህ ላይ የተመዘገቡት አሉ። በዛኛው በሰራን table ኡ ላይ ያስገባናቸው በተጨማሪ እዚህ ላይ insert እያልን ማስገባት እንችላለን። ለምሳሌ DID ወይም director ID የሚል አለ። በፊት አንድና ሁለት ብለን እዛ ላይ መዝግበናል። አሁን ሶስት ብለን እዚህ ላይ ብንመዘግብ first name ሰላም እንላለን። Last name ሰላም ከበደ ብለን ብንሰጣት እድሜዋ እንግዲህ ዳይሬክተር እድሜው ከ18 ዓመት በላይ መሆን አለበት። ግን ከዛ በታች ከሆነ እንዳትቀበል ስላልነው 12 ብለን ብናስገባ አሁን እኛ እዚህ ላይ ምን ይለናል? Invalid age የሚል error message እንዳስገባ validation text ስለሰጠ ነው። Validation rule እና validation text ስለሰጠ ነው እዚህ ላይ አይቀበለውም ማለት ነው። ስለዚህ ምን ማድረግ አለብን? ቢያንስ እድሜውን 23 ከ18 ዓመት በላይ መሆን አለበት። እዛ ይህን ከሰጠን በኋላ phone ነው። Phone ኡ ላይ እንግዲህ ምን ሰጠነዋል? Input mask አስገብተናል። እዛ መጀመሪያው ከለቀኩት ቪዲዮ ላይ Access part 1 ላይ ስሰጥ ያው ተከታትላችሁት ሊሆን ይችላል። እዚህ ላይ ያለው የኢትዮጵያ መነሻ ስልክ ቁጥር እንግዲህ 251 ነው። እሱን እንዲመርጥ አድርገነዋል። ከዛ በኋላ አሁን 9 20 15 43 24 50 እንደዚህ አሁን ከዚህ በኋላ አይቀበልም ማለት ነው። የኢትዮጵያ ስልክ ቁጥር እነዚህ ናቸው። 9 digit ስለሆነ እነዚህን ነው። ይሄም 10 digit ለምሳሌ 9 20 15 43 24 ብለናል። 09 የሚለውን plus 251 ስላለ እንደዛ ዜሮ የምትለውን ከኋላ ስላስቀረናል ነው። በዛ ምክንያት salary ውን እዚህ ላይ ያው 7890 ብለን እናስገባለታል። ይህን ካስገባን በኋላ እዚህ ላይ save አድርግልኝ እለዋለሁ። Save ያደርግልኛል ማለት ነው። Save ያደርግልኛል። ይህን አሁን ወደ design view ሳይሆን data sheet view ገብቼ ባየው ሰላም ከበደ የሚለውን table ኡ ላይ ወስዶ መዝግቦልኛል ማለት ነው። ተጨማሪ ተመልሼ ወደ ማን ነው የምሄደው? ወደ form view እሄዳለሁ። Form view ከገባሁ በኋላ ያው አሁንም ተጨማሪ ሌላ መስራት እንችላለን። እንግዲህ insert የሚያደርገውን እዚህ ላይ አይተናል። Delete እንዳደርግልኝ ይሄን አሁን delete አድርግልኝ ማለት ይችላለሁ። እዚህ ላይ ገብቼ delete ካልኩት ለምሳሌ delete "You are about to delete one records" እያለኝ ነው። አንድ ያው record delete ላደርግ ነው እያለኝ ነው። Yes ካልኩት ያው delete ያደርገዋል ማለት ነው። Yes ካልኩት delete ያደርገዋል። አሁን ልክ እንደ ቀድሞ እዚህ ላይ ገብቼ right click አድርጌ ወደ data sheet ገባ ማንን ሰላምን delete አድርጓታል ማለት ነው። እዚህ ላይ እዚህ record ላይ delete አድርጓታል ማለት ነው። ከዚህ ከገባህ በኋላ አሁንም ምንድነው የማደርገው? ወደ form view እገባለሁ። Form view ከገባሁ በኋላ ያው save የሚያደርገውንም አይተናል። መጀመሪያ insert ካደረግን በኋላ እዚሁ ላይ save ስናደርገው አይታችኋል ማለት ነው። Print ያው እንግዲህ እዚህ ያለውን print እንዳደርግልን የሚሰራልን ነው። Close የሚለው ይሄን form ኡን close እንዳደርግ ነው። Save ካደረግኩ በኋላ close አድርግልኝ ማለት ይችላል። ለምሳሌ ይሄን form one የሚል አለ፣ okay እላለሁ። ከዛ በኋላ close ካልኩት ይህን form ኡን close አደረገልኝ ማለት ነው። እዚህ ላይ በተጨማሪ ሌላ እንግዲህ ይህን form እዚህ ላይ እዚህ ድረስ ካየን ምንድነው የምንሰራው? Create ብለን query መስራት እንችላለን። Query design እዚህ ከገባን በኋላ ለምሳሌ ዳይሬክተር የሚለው አለ። Director table፣ student table አለ። Director table ኡን add ካደረግን በኋላ close እናደርግና ይህን double click እናደርጋለን። ወደ query ወደ ታች ይገባልናል ማለት ነው። ከዛ phone ም እንደዛ እናስገባለን። Salary ከዛ SID የሚለው አለ። ይሄን ካስገባን በኋላ እዚህ ላይ ያው እድሜያቸው ከ23 ዓመት በላይ የሆኑትን አውጣልኝ ብዬ ልሰጠው እችላለሁ። Greater than or equal to 22 ብዬ ከዚህ ላይ ይህን ወደ ምን እቀይረዋለሁ? ወደ data sheet view ስቀይረው ምን ያመጣዋል? 27 አመት ያላትን አውጥቶልኛል ማለት ነው። እዚህ ላይ 27 አመት ያላትን አውጥቶልኛል። ይህን ወደ ምን እቀይረዋለሁ? እዛ ላይ table ኡ ላይ፣ director table ኡ ላይ ገብቼ 27 አመት፣ ለምሳሌ ሰይድ አደም የሚለው እዚህ ላይ 19 ነው። አበበ አለሙ የሚለው 27 ነው። ስለዚህ እኔ ምንድን ነው ያልኩት? Greater than equal to 27 ማለት 23 ብዬ ነው የሰጠሁት። እሱ ምን አድርጎልኛል? 27 የሚለውን አውጥቶልኛል ማለት ነው። እዚህ ላይ query ውን ከዛ ያለውን አውጥቶልኛል ማለት ነው። ይህን ካደረግኩ በኋላ ምንድነው ተጨማሪ ሪፖርት እዚህ ላይ እንትን ማለት እችላለሁ። ሪፖርት እንዴት ነው ማየት የምንችለው? እዚህ ላይ በ query ው ከሚሰራ በሁሉም በጠቅላላ እንዲሰራ አደርገዋለሁ። ይህን save ካልኩት save ያደርገዋል። Query one ተብሎ save ያደርግልኝ። ከዛ ይህን ካደረግኩ በኋላ አሁን ምንድነው የማደርገው? ሪፖርት እንዲሰራልኝ ነው። Report wizard የሚል አለ። እሱን click እያደረግኩኝ ሁሉንም እዚህ ላይ ያሉትን data ዎች እንዳስገባልኝ ያደርጋለሁ። ከዛ next, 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 next ብዬ ያው እዚህ ላይ finish እላለሁ። ሪፖርቱን ያው እሱ ያወጣልኛል ማለት ነው። እዚህ ላይ ለምሳሌ እንደዚህ አድርጎ እነዚህን ሪፖርት ሰርቶ ዳይሬክተር የሚለውን እነዚህን table ኡን እንደዚህ አድርጎ ያወጣልኛል ማለት ነው። እዚህ ላይ እንግዲህ ተጨማሪ የምትፈልጉት ነገር ካለ በእኔ አቅም የምችለውን፣ ከዛም በተጨማሪ ደግሞ ከሌሎች ጋር በመመካከር የእናንተን ፍላጎት ለማሟላት በቻልኩት መጠን እጥራለሁኝ። ያው እንግዲህ እንደ ጀማሪ database ባለሙያ ይሄ የተወሰነ በቂ ነው ብዬ ያው ባላስብም እንደ መነሻ ይሆናችኋል ብዬ ስላሰብኩኝ ነው። እዚህ ላይ እንግዲህ ምንን አይተናል? እዚህ database ላይ መጀመሪያ ላይ how to create database፣ ከዛ በኋላ ደግሞ how to create table የሚሉትን ነገሮች አይተናል። How to create relationship የሚለውንም በ part one አይተናል። አሁን ላይ ደግሞ part two ላይ how to create form፣ how to create query and report የሚሉትን እነዚህን ካየን እንደ መነሻ በቂ ነው። የወደዳችሁት like እያደረጋችሁ፣ አስተያየት ያላችሁ ደግሞ comment፣ ከዛ በተጨማሪ ደግሞ የምትፈልጉትን ነገሮች ለማግኘት ቻናሉን subscribe በማድረግ ለወደፊት እንገናኛለን ማለት ነው። ለዛሬ በዚህ ይቆየን። ስለነበረን ቆይታ አመሰግናለሁ።